الله الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. ما زلنا ندرس في كتاب روضة الأنوار في سيرة النبي المختار የሚለው ክታብ ነው እየተማርን ያለነው። ያው የመጀመሪያው ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሀያታቸው ላይ ያለ ነው። ካቆምንበት ስንነሳ ሀያቱና አመል ይላል፣ የስራ ህይወት። ማዕሉሙን የታወቀ ነው። አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ውሊደ የቲማ የቲም ሆነው መወለዳቸው ይታወቃል። ወነሸአ አድገዋል ፊ ከፋለት ጀዲሂ በአያታቸው እንክብካቤ፣ ثم عمه ከዚያም በአጎታቸው እንክብካቤ ማደጋቸው ይታወቃል። ወለም የሪስ አልወረሱም፣ عن አቢህ ከአባታቸው አልወረሱም፣ ሸይአ ምንም ነገር አልወረሱም። ዩግኒህ የሚያብቃቃቸው ህይወታቸውን ለመምራት የሚያስችላቸው የሆነ ምንም የወረሱት ነገር የለም። ፈለማ በለገ ሲደርሱ ሲነን እድሜ ደረጃ ዩምኪኑ ለዐመሉ ፊህ በዚያ እድሜ ስራ መስራት የሚቻልበት የእድሜ ደረጃ ሲደርሱ ዓደተን በተለምዶ ማለት ነው። ረዓ አልገነመ በግና ፍየልን ጠበቁ፣ መዓ እኽወቲሂ ከወንድሞቻቸው ጋር፣ ሚነ ረዳዓቲ ከጡት ወንድሞቻቸው ጋር በጎችን ጠብቀዋል። ፊ በኒ ሰዕድን በበኒ ሰዕድ አካባቢ ያው ጡት በጠቡበት ሰፈር ማለት ነው አገር። ወለማ ረጀዐ ኢላ መከተ ጡት ከጠቡበት አካባቢ ወደ መካ ከተመለሱ በኋላ ደግሞ ረዓሃ አሁንም በጎችን ጠብቀዋል። ሊአህሊሃ ለመካ ሰዎች። እሳቸው በጎችን ሲጠብቁ በክፍያ ነበር። አላ ቀራሪጥ በቀራሪጥ ነበር ነው። ቀራሪጥ ማለት የመመዘኛ ሚዛን መመዘኛ መጠን ነው። መመዘኛ ነገር ነው። ወልቂራጡ ቀራሪጥ ማለት ጀምዕ ነው፣ ብዙ ቃል ነው። ነጠላ ቃሉ ቂራጥ ይባላል። ወልቂራጡ አንድ ቂራጥ ጁዝኡን የሲሩን ትንሽ ክፍል ነው። ምን ዲናሪ የወርቅ ትንሽ ክፍል ነው። ንስፉል ዑሽሪ አንዳንዴም የአንድ አስረኛ ግማሽ፣ የአንድ ዲናር የአንድ አስረኛው ግማሽ ነው ቂራጥ የሚባለው። አው ወይም ሱሉስ ሱሙኒ ሚንሁ ሱሉስ አሱሙኒ ሚንሁ ከአንድ አስረኛው የአንድ ስምንተኛ አንድ ሶስተኛው ነች ቂራጥ ትባል ይላል። ቂመቱሁ ሲመነዘር ግምቱ ፊ ሀዘ ዘማኒ አሁን ባለንበት ዘመን 10 ሪያላትን ተቅሪባ ተቀራራቢ አንጻራዊ 10 ሪያል ያህላል ነው። መርሐባ። ወራዕዩ ልገነም ጀይድ። እና ከዚህ ፈቅራ ምንድነው የምንማረው? አላህ ስብሐነሁ ወተዓላ ረሱላችን ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው በፊት ከመረጠላቸው የስራ አይነት ውስጥ ለመተዳደሪያ እንዲሆናቸው ዘንድ በግ መጠበቅን ነው። በግ መጠበቅ እንደ ባህሪ ጥሩ ባህሪ ያሰጣል ያሉ አዛኝ እንድትሆን፣ ደግ እንድትሆን፣ ሩህሩህ እንድትሆን፣ በምትመራው ወይም በአንተ ስር ባለው ህዝብ አዛኝ እንድትሆን ያስደርጋል ይላሉ። ና ሌላው እየተከፈላቸው ነበር የሚጠብቁት የሚለው ደግሞ ደሞዝተኛ ሆኖ መስራት እንደሚቻል ያው ከረሱል ሰለላሁ እንማራለን ነው። ሰው ደሞዝተኛ መሆን ይቻላል፣ ራሱን መነገድም ይቻላል፣ ገበሬ መሆንም ይቻላል የሚለውን ያሳያል። ወራዕዩ ልገነሚ በግና ፍየል መጠበቅ ሚን ሱነን አልአንቢያኢ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጀመረ ሳይሆን ቀደም ብሎም ባሉ አንቢያዎች ውስጥ የነበረ ነው። ሚን ሱነኒ ፈለግ ነው። አልአንቢያ የአንቢያዎች ሁሉ ፈለግ ነው። ፊ አዋኢሊ ሐያቲሂም በመጀመሪያ ሀያታቸው ላይ ያው ገና ወደ ነብይነት ማዕረግ ከመድረሳቸው በፊት እንደማለት ነው። ፈቀድ ቃለ ሰለላሁ ዐለይሂ ወሰለም መረተን አንድ ጊዜ የአላህ መልእክተኛ በእርግጥም እንዲህ ብለዋል። ባዕደ አን አክረመሁ አላሁ አላህ ካከበራቸው በኋላ ብንቡወት በነብይነት ማዕረግ አላህ ካከበራቸው በኋላ እንዲህ ብለዋል። ማ ሚን ነቢይን አሉ ማንኛውም ነብይ የለም ኢላ ቢሆን እንጂ ወረዓሃ በግን ያገደ የጠበቀ ቢሆን እንጂ ብለዋል። ወለማ ሸበና የአንቢያዎችም ሱና ነው። እንግዲህ አላህ በግ መጠበቅን ለሁሉም አንቢያዎች ፈለግ እንዲሆን ማድረጉ በግ ከመጠበቁ በስተጀርባ ትልቅ የሚወሰድ ትምህርት ግንዛቤ መኖሩን ያሳያል። ወለማ ሸበ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወጣት እንደሆኑ ወበለገ ልፍቱወተ ጠንከር ያሉበት የዕድሜ ደረጃ ላይ ሲደርሱ ፈከአነሁ ካነ የተጅር የሚነግዱ ይመስላል። በዚያን የዕድሜ እርከናቸው ውስጥ ንግድ ውስጥ የገቡ ይመስላል። ከታሪኩ አንጻር ንግድ ውስጥ ገብተው ይነግዱ እንደነበርን ያመላክታል። ፈቀድ ወረደ በእርግጥም መጥቷል። አነሁ ካነ የተጅር እሳቸው ይነግዱ ነበረ። መዓ ሳኢብ ብን አቢ ሳኢብ ከሚባል ሰው ጋር ይነግዱ ነበር። ፈካነ ነበረ ረሱል ሰለላሁ ዐለይሂ ወሰለም ኸይረ ሸሪክ ለሁ የሳኢብ ምርጥ ሸሪካው ነበሩት ነው። የንግድ አጋሩ ነበሩ ሰለላሁ ዐለይሂ ወሰለም ላ ዩጃራ ነብዩ ሰለላሁ ዐለይሂ ወሰለም ማንም አይፎካከራቸውም ነበር። ላ ዩጃራ በንግድ ችሎታቸው ማንም አይፎካከራቸውም። ወላ ዩማራ ማንም አይወዳደራቸውም ነበር። በጣም ጎበዝ፣ ቀልጣፋ፣ ፈጣን ነበሩ። ወዑሪፈ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ታውቀዋል። ፊ ሙዓመላቲሂ በማህበራዊ ህይወታቸው በንግዱም በሌላውም ቢጋየቲል አማነቲ በመጨረሻ ታማኝነታቸው ይታወቃሉ። አንድ ሰው ታማኝ፣ ማንኛውም ሰው ታማኝ ነው ተብሎ ይታሰባል። ማንኛውም ሰው ታማኝ ነው ተብሎ ይታሰባል። ሰው ልጅ በተፈጥሮ ታማኝ ነው። ሁላችንም በተፈጥሯዊ ባህሪያችን ታማኝ ነን። አልፎ አልፎ ነው አንዳንድ ሰው እምነትን የሚያበለው። እምነት የሚያብለውም ሰው ደግሞ ሁሌም አይደለም። እምነት ቢስ የሆኑ ሰዎች አሉ፣ ግን እነሱም ቢሆኑ ሁልጊዜ አይደለም። በአብዛኛው ህይወታቸው ታማኞች ናቸው። አልፎ አልፎ ግን እምነት ያጎድላሉ። ያ ማለት የሰው ልጅ ተፈጥሯዊ ባህሪው ታማኝነት ነው። ታማኝነት ባይኖር ኖሮ ሰው ከሰው ጋር አይኖርም ነበር። ማን ነው ትዳር የሚባል ነገር አይኖርም ነበር። ሰው አምኖ ወላጆች ያሳደጓትን ልጆቻቸውን አምኖ ለሌላ ወንድ አይሰጡም ነበር። አምነውት ነው የሚሰጡት። እሱም ደግሞ የማያውቃትን ሴት ነይ ቤቴ ግቢ ብሎ አያስገባም ነበር፣ ስለሚያምናት ነው። ልጆች ከወላጆቻቸው ጋር የሚኖሩም በመተማመን ነው። ጎረቤትና ጎረቤትም በሰላም የሚኖሩት በመተማመን ነው። ጎረቤትም ምንም አያደርገኝም ሰላም ነው ሰላም በሚል ነው። ገበያም ሰው ሲገባኝ በመተማመን ነው። አሁን መስጂድ መተን ስንሰግድም በመተማመን ነው። ማንም ማንንም ምንም አይልም። ስለዚህ መተማመን አማና የሰው ልጅ አብዛኛው ባህሪው አማና መጠበቅ ነው፣ መተማመን ነው። ሆኖም ግን አንዳንድ ሰዎች ይኖራሉ አማናን የማይጠብቁ። አንዳንድ ሰዎች አሉ አማናን የማይጠብቁ፣ መክዳት፣ ማጭበርበር፣ ማታለል በዚህ ታውቋል። እነዚህ ደግሞ አያልፍላቸውም፣ ይወድቃሉ። ዱንያም ላይ አይሳካላቸው፣ አኺራም አይሳካላቸው። ለምን? በቃ ሰው ያውቃቸዋል። እከሌን አደራ ከበላ ካሁን በኋላ ማን አንተን ያምንሃል? ሰው ሁሉ ያዋራብሃል። በቃ ከገበያ ውጭ ትሆናለህ። ምናልባት አገር ቀይሮ ሊያጭበረብር ይችላል። አሁንም አገር እየቀየረ ሊያጭበረብር ይችላል። እንደዚህ ያለ እንደዚህ አንዳንድ ሰዎች አሉ። ሌላ ደግሞ ሰዎች አሉ አልፎ አልፎ የሚያጭበረብሩ አማና የሚበሉ። በአብዛኛው ህይወታቸው ታማኝ ናቸው። አልፎ አልፎ ግን ነፍስ ያስቸግራቸው፣ ሸይጣን ሲወሰውሳቸው አማናን የሚበሉ ሰዎች አሉ። ታዲያ የረሱል ሰለላሁ ዐለይሂ ወሰለም አማና ጠባቂነታቸው ምንድነው ያለው? ቢጋየቲል አማና የመጨረሻ አደራ ጠባቂ ነበሩ ነው። ምን ቢሆን ነው እንግዲህ አብዛኛው ሰው ታማኝ ነው ብለናል። አልፎ አልፎ ነው አማና የሚከዱ ሰዎች አሉት ብለናል። አንዳንድ ሰዎች ደግሞ በብዛት ታማኝ ነው፣ አንዳንድ ሊከዱ ይችላሉ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ሁሉ ተለይተው ታማኙ መባል የቻሉት ምን ያህል ታማኝ ቢሆኑ ነው? ታማኝነታቸው በምን መልኩ ሊገለጽ ነው? ከሁሉም የተለዩበት የሚያስብል በጣም ታማኝነታቸው ይገልጻል። ወስድቂ እውነት ተናጋሪ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። እዚህም ጋር እንደዛው አብዛኛው ሰው ልጅ ሐቅ ነው የሚናገረው ተብሎ ነው የሚታሰበው። ሰው አይዋሽም ሐቅን ይናገራል ተብሎ ነው የሚታሰበው። አብዛኛውን ጊዜ ነውም፣ አብዛኛውን ጊዜ ነው። ግን ያው መካድ ሲጀምር የሆነ ተንኮል ሴራ መስራት ሲፈልግ ግን ይዋሻል፣ ይዋሻል። የሰው ልጅ ይዋሻል። ውሸት ከባድ ወንጀል ነው። አብዛኛው ሐያቱ ላይ እውነት ተናጋሪ ቢሆንም አልፎ አልፎ ደግሞ ጭንቅ ጥብብ ሲለው ይዋሻል። አንዳንድ ሰው ደግሞ አለ specially ሁሉ ሰው ባይሆንም አንዳንዱ ሰው ደግሞ አለ ነገረ ስራ ሁሉ ውሸት ብቻ፣ በቃ እውነት መናገር ምንም አይመቸው መዋሸት ብቻ። በልታ ሲባል አልበላውም ይላል። እሺ ብላ ሲባል በቃ ይላል። በልተዋል እኮ በልቻለሁ ላለማለት ነው፣ በቃ ለመዋሸት ሁሉን ነገር በተቃራኒ በውሸት ይህን እንደ አራዳነት እንደ ጉብዝና የሚያይ ሰው አለ። ጠባን ይሄ የጭንቅላት ችግር አለበት፣ የአእምሮ ችግር አለበት ሰው ነው። ሁሉም ይዋሻል። ሁሉን ነገር መዋሸት የሰው ልጅ ባህሪ አይደለም። እና ረሱል ሰለላሁ ዐለይሂ ወሰለም በጣም እውነት ተናጋሪ ነበሩ፣ ሐቀኛ ነበሩ። ወለዓፋፍ ጥቡቅም ነበሩ። ጥቡቅ ማለት ከወንጀል የጸዱ ነበሩ። የሰው ሐቅ አይከጅሉም፣ የሰውን ክብር አይነኩም፣ ስግብግብ አይደሉም። ስግብግብ ማለት ለምሳሌ ይነግዳሉ። ከነገዱ ሰው ሲነግድ ትርፍን ይፈልጋል ማለት ነው። ነጋዴ ማለት አትራፊ ማለት ነው። ያተርፋሉ፣ ግን ሲያተርፉ ስግብግብነት የለባቸውም። በቃ መጠነኛ ትርፍ ያተርፋሉ። ምናልባትም ተከራካሪ ከመጣባቸው በቃ በዋናው ውሰድ ሊሉት ይችላሉ። ከዛም በጣም ከተከራከራቸው በቃ ሰደቃ ይሁን ብለው ከዋናው ቀንሰው ሊሰጡ ይችላሉ እንደ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ስለ ነጋዴ ጥሩነት ሲገልጹ ነጋዴ አሉ ሲነግድ መጠነኛ ትርፍ አትርፎ የሚነግድ፣ በዋናው የሚሰጥ፣ በጣም የተቸገረ ሰው ሲገጥመው ደግሞ በነፃ የሚሰጥ ወይም ከገዛው ዋጋ ቀንሶ የሚሰጥ ሰደቃ ነው። ንግድ እኮ አንተ ሰደቃ ማለት ዝም ብለው እንካ ማለት ብቻ አይደለም። ትንሽ ማትረፍም ሰደቃ ሊሆን ይችላል። በዋናው መሸጥም ሰደቃ ሊሆን ይችላል። ከገዛበት ትንሽ ቀንሰ መሸጥም ሰደቃ ሊሆን ይችላል። ያው ንግድ ወደ ጀሃነም የሚወስድ መንገድ ነው። እስላማዊ ስርዓቱ ካልተጠበቀ ወደ ጀነት የሚያስገባ መንገድ ነው ስርዓቱ ተጠብቆ ከተነገደ። እና ነብዩ ሰለላሁ ዐለይሂ ወሰለም ንግድ ውስጥ ነበሩ፣ ግን አፋፍ ጥቡቅ ነበሩ፣ ከወንጀል በጣም የራቁ ነበሩ። ወካነ ነበሩ ረሱል ሰለላሁ ዐለይሂ ወሰለም ወካነ ነበረ ሀዛ አሁን የተገለጹት ባህሪያቶች ሀዲዩሁ ሰለላሁ ዐለይሂ ወሰለም ይሄ ነው ለየት የሚያደርጋቸው። የሁል ጊዜ ባህሪያቸው ነበር። ታማኝነታቸው ሁል ጊዜ ነው። ሁል ጊዜ ታማኝ፣ እውነት ተናጋሪነታቸው ሁል ጊዜ ነው። ጥቡቅነታቸው ሁል ጊዜ ነው። ሁል ጊዜ በቃ አንዳንዴ ከሁሉም ሰው ጋር ሁል ጊዜ ከሁሉም ሰው ጋር አንዳንድ ሰው አንተን አራዳ ብሎ ካሰበህ ጠንቀቅ ይላል። በቃ አያታልልህም። ጅላጅል መስሎ ከታየኸው በቃ እንደዛ አይነቱ ተገኝቶ ነው እንዴ በደንብ አድርጎ ያሾቅሃል። ረሱል ግን ሰለላሁ ዐለይሂ ወሰለም ሁሌም ጥሩም ሰው ይሁን ማንም ምንም አይነት ሰውን እኩል ነበር ባህሪያቸው። ይሄ ነው በቃ ለየት የሚያደርጋቸው። ሀዲ የዘወትር ባህሪያቸው ነበረ ከሁሉም ሰው ጋር። እንዲህ አይነቱን ባህሪ አንድ ሰው የሚላበሰው መች ነው? አላህን የሚፈራ ሰው። አላህን የሚፈራ ሰው ሁልጊዜ ከሁሉም ሰው ጋር ታማኝ ነው፣ እውነት ተናጋሪ ነው፣ ከወንጀል የጸዳ ነው። ሁልጊዜ በሁሉም ቦታ ለሁሉም ሰው። በረሱሉም ዘመን ነበር መቼም ሰው ሰለም አጭበርባሪ የሚያታልል ሰው በገበያ በምን ነበርና አንድ ሰው ነበረ ሞኛ ሞኛ አይነት ሰው ነበረና ነብዩ መጥቶ ጠየቃቸው። ሰው የአላህ መልእክተኛ ምን ይሻለኛል? እኔ ስገባይ ሁሌ እንደተሞኘው ነው፣ ሁሌ ሰው ያሞኘኛል። በቃ አንድ ወይም ዋጋ ይጨምሩብኛል ወይም ደግሞ የተበላሸ ዕቃ ይሰጡኛል። በቃ ሁሌ እንደተሞኘው ነው፣ ምን ይሻለኛል ብሎ አላቸው። እሳቸው ምን አሉት? ካሁን በኋላ አሉት ስትገባይ ስትገዛም ይሁን ስትሸጥ ምን በል ላ ኸላባ ማሞኘት የለም፣ እንዳታሞኘኝ እያልክ ተገባ አሉት። መሞኘትህን በኋላ ካወቅ የማስመለስ መብት አለ አሉ። መብት አለ። ወዶ ነው የገዛው። እኔ ሸርጥ አድርጋለሁ ምን እንዳታሞኘኝ ብያለሁ። አሞኝተኸኛል፣ አታለኸኛል፣ መልስ አምጣ ይሄን እንድትል ህግ ፊት መብት ያሰጥሃል። የተታለልከውን ነገር ማስመለስ ትችላለህ ይላሉና አሁን ሸይ ሸርጥ የተቀመጠው እነዚህ አታላዮችን አጭበርባሪዎችን፣ ህግም የተቀመጠው ወንጀለኞችን ቦታ ቦታ ለማስያዝ ነው። እና ህግ ግብይት ህግ መከበር አለበት። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ዱላ ነበረች ዱራ የምትባል፣ ገበያ ሂዶ ያውጅ ነበር። አንድ ሰው የግብይት ስርዓትን ያልተማረ ሰው ገበያ እንዳይገባ ይል ነበር። ያልተማረ ሰው መርካቶ እንዳይገባ ማለት ነው። ያልተማረ ሰው ዝም ብሎ ብቻ መግዛት መሸጥ ምን ችግር አለው መግዛት አይቻልም። ምን ምን መግዛት ይቻላል፣ ምን ምን መግዛት መሸጥ አይቻልም። የግብይት አይነቶች ስትገባይ እንዴት ነው ሸጥኩ ገዛው ማለት በምን መልኩ ነው ውሉ የሚፈጸመው? የዚህ ስርዓት መታወቅ አለበት። የዋሸ ያታለለ ያጭበረበረ ወንጀሉ ምን ያለው ይህን ሳያውቅ ዝም ብሎ ወደ ገበያ መግባት አይቻልም። ዱላ ይዞ ይዞር ነበር። ያልተማረ ሰው ገበያ እንዳይገባ እያለ ያስጠነቅቅ ነበርና ዲን እስላም በእውቀት የተመሰረተ ነው። ስትገባይ በእውቀት ላይ የተመሰረተ ግብይት እንጂ በግምትና በመሰለኝ በጮሌ በቀልጣፋነት አይደለም። አንዳንድ ሰው አሞኛል ብሎ እየገባ ለራሱም ይሞኛል፣ ለራሱም ይታለላልና ያም ነገር እንዳይመጣ ጥንቃቄ ያስፈልገዋል። ግብይት ከባድ ቦታ ነው። في جميع مجالات الحياة በሙሉ ህይወታቸው ነብዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ነበር። حتى لقب በቅጽል ስም እስኪጠሩ ድረስ بالአሚን ታማኙ ተብለው እስኪጠሩ ድረስ ነበር ታማኝነታቸው ይላል። በቃ ከሰው ሁሉ ለየት ስላሉ በታማኝነት ታማኙ ይባሉ ነበር ነው። ሰፈሩ ከዚህ ፈቅራ ከዚህ ፓራግራፍ የምንማረው ምንድነው? ያው ረሱላችንን ሰለላሁ ዐለይሂ ወሰለም አላህ አሳምሮ አስውቦ ነው ገና በልጅነታቸው ተንኮታኩቶ ያሳደጋቸው። ጥሩ ስነ ምግባር ወሳኝ ነው። ጥሩ አኽላቅ ወሳኝ ነው። የነቢ ኡመት ሁሉም ዳዒ እንዲሆን የሚታሰበው። አሁን እኛ እከሌ ዳዒ እከሌ ዳዒ እንላለን። መሆን የነበረበት ሁሉም ነበር ዳዒ መሆን የነበረበት ሁሉም የነቢ ኡመት በሙሉ ዳዒ፣ ነጋዴው በንግዱ ዘርፍ እያለ ዳዒ ነው። ገበሬው በዛው ዳዒ ነው። ፖለቲከኛው በዛው ዳዒ ነው። ተማሪው በዛው ዳዒ፣ አስተማሪው፣ ሁሉም ማንኛውም ሙስሊም በደረሰበት ቦታ ሁሉ ዳዒ ወደ እስላም የሚጣራ መሆን አለበት። እንደምታውቁት ማሌዥያ በዓለም በሙስሊም ቁጥር ብዛት አንደኛ ማሌዥያ ነች። ወደ ማሌዥያ እስላም የገባው በጦር አይደለም፣ በማስተማር ዘመቻም አይደለም፣ በአኽላቅ ነው። በነጋዴዎች አኽላቅ፣ በነጋዴዎች ስነ ምግባር ነው። ሐታ እኛ ነገር ቢሆን ዘመቻ የለም፣ የዕልምም ዘመቻ አልተካሄደም። ከድሮም ጀምሮ ያው ነጃሺን እንዴት አድርገው እንዳዋከቡት ታሪክ እናውቃለን። በመስለሙ ሁሌም በተጽዕኖ ስር የወደቀ ነው የነበረው። ግን በምን ተስፋፋ? በነጋዴ ነው። በጣም መናገር የሚቻለው በነጋዴዎች ጥሩ ስነ ምግባር፣ በነጋዴዎች ዳዒነት፣ በነጋዴዎች አስተማሪነት ነው እስላም የተስፋፋውና ጥሩ አኽላቅ በየትኛውም ሐያት ላይ ስንኖር ጥሩ ስነ ምግባር፣ ጥሩ አኽላቅ ሰው ወደ ዲን ይጠራል፣ ወደ እስላም ይጠራል። በማስተማር ሰውን ከመመለስ የበለጠ ሰውን የሚመልሰው ጥሩ ስነ ምግባር ነው። ጥሩ አኽላቅ፣ ጥሩ ስነ ምግባር የበለጠ ሰውን ይመልሳል። በቅርቡ ወደ ዲላ ለዳዋ ሄጄ ነበርና ሲዳማ ላይ አንድ የሰለመ ባለሀብት ተገኘውና እንዴት ሰለምክ ብዬ ስለው፣ ትልቅ ባለሀብት ነው በአካባቢው። እንዴት ሰለምክ ብዬ ስለው እኔ ሰለምኩት አለኝ ሻሸመኔ ከተማ ላይ ባሉ የሙስሊሞች ታማኝነት ነው አለ። እኔ ከሀገሬ ምርት ይዤ ወደ ለመሸጥ እዛ ሄዳለሁ። ስሸጥ ብዙ ብር ነው የምቀበለው። ስለዚህ ብሩን የተቀበልኩትን ብር ወስጄ ማንኛውም ሙስሊም ሆነ ወስጄ አስቀምጥለዋለሁ። ያስቀምጣል። በኋላ እኔ መግዛት ስፈልግ እየቀነስኩኝ እየቀነስኩኝ ዕቃ ሸምቼ ከዛ ብሩ ሳልቅ አለቀ خلاص። እንዲህ ያልኩ ስነግድ ከርሜያለሁኝ። ይህ አኽላቃቸው ይህ ስነ ምግባር በቃ እንድሰልም ገፋፋኝ፣ በዚህ ነው የሰለምኩት ይላል። በነጋዴዎች አኽላቅ ስነ ምግባር ነው የሰለምኩት ይላልና ብዙ ዳዕዋ አድርገነት ላይሰልም ይችላል፣ አስተምረው ላይሰልም ይችላል። የሰለመ ሰው ደግሞ ስነ ምግባራችን አይቶ ሊወጣ ይችላል ከእስላም። ለካ እናንተ እንደዚህ ናችሁ እንዴ? ኧረ የነበርኩበት ይሻላል ብሎ ሊወጣ ይችላልና በተቻለ መጠን አደራ አደራ አኺራ እናስበልጥ። አንዳንድ ሰው በመስረቅ ባለሀብት መሆን የሚሆን ይመስለዋል። በማጭበርበር፣ በማታለል፣ በመሸወድ፣ ውሸት በመናገር ባለሀብት መሆን ይመስለዋል። ልትሆን ትችል ይሆናል ምናልባት፣ ግን አኺራ ጀሃነም ነው። አኺራ ግን ጀሃነም ነው። የማያኖርህን ሀብት እየሰበሰብክ ወደ ጀሃነም ለምን ትጓዛለህ? ድሃ ሆነህ ጀነት ብትገባ ይሻላል? ወላሂ ይሻላል። ድሃ ሆኖ ኑሮ ጀነት ውስጥ ዘላለም መደሰት ይቻላል። ለአጭር ጊዜ ደስታ ብለን የዘላለም ጀሃነም ውስጥ ከምንገባ አጭር ጊዜ ችግርን አሳልፈን ዘላለም ጀነት ብንገባ ይሻላል። ለሌላ እኮ አይደለም፣ ለብር ያለን ስግብግብነት ነው እንድንዋሽ፣ እንድናጭበረብር፣ አማና አደራ እንድንበላ የሚያደርገን ይሄ ነው። ስንቱ ያጭበረብራል። አንዱ የተጭበረበረ ቼክ ይሰጥሃል፣ የተጭበረበረ ሰነድ ያመጣል። لا حول ولا قوة إلا بالله። በጣም የሚዘገንን ሂደት ነው። በተለይ አላቅም በሙስሊሙ ብሷል በል ሐቂቃ ነው አላቅም ብቻ በጣም ከባድ ነው። ድሮ ይባል የነበረው እስላም ካበለ ቀኑ ዘነበለ ነበር የሚሉት ካፊሮቹ ማለት ነው። ሙስሊም ከዋሸ ካጭበረበረ ቅያማ ቆመ በቃ ነበር የሚሉት። አሁን ግን የለም ታማኝ ምናልባት ገጠር ገጠር ላይ ትልም ባለ ገጠሩ ላይ ያሉ ሙስሊሞች ታማኝ ሊሆኑ ይችላሉ። ከተማ ከተማ ያለው ሙስሊም አራዳ ሆናለሁ ብሎ ይሁን አላቅም ብቻ አጭበርባሪ ነው፣ አታላይ ይሆናል። በግብይቱም ላይ ያለ እሱ ወይ ጥሩ ነጋዴ አይደለም፣ ጥሩ ነግዶም ጥሩ ሀብት አያመጣ፣ በማጭበርበር በወንጀል ከአላህ ጋር መጣላት ነው። እስላምን ስም ማጠልሸት ነው እና የተያዝነው። አላህን ልንፈራ ይገባል። ይቅርብን፣ በቃ ረሃብ ይሻለናል። ይራበን፣ ግዴላችሁም ይራበንና ጀነት እናግኝ። ድሃ ሆነን ጀነትን ከአላህ እናግኝ። እንዲህ ስል ወደ ድህነት እንሂድ ማለት አይደለም። በሐላሉ ከስብ፣ ሐላል ከስብ አላህ በረካ ያደርግልሃል። እና ይሄን ከረሱል ሰለላሁ ዐለይሂ ወሰለም ሐያት እንማራለን። ሰፈሩሁ ኢለ ሻም ወቲጃረቱሁ ፊ ማሊ ኸዲጃ። ረሱል ሰለላሁ ዐለይሂ ወሰለም ሌላው ከቅድሙ ፈቅራ የምናየው በጋራ መስራት፣ በጋራ መነገድ፣ ለብቻ ብቻ መነገድ የለብንም። ስንነግድ በጋራ፣ ይሄ ትልቅ በረካ አለው። በጋራ ስራ መስራት በረካ አለው። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አክሲዮን ማለት ነው። ሰዎች ሁለት ሶስት ሆነው ከነገዱ አሉ፣ ሶስት ከሆኑ አላህ አራተኛቸው ነው አሉ። አራት ከሆኑ አላህ አምስተኛቸው። በረካ አላህ በረካ ያደርግበታል አሉ። በጋራ በጀማ መነገድ በረካ አለው። መካካድ ካለ ግን አላህ ከመሃል ይወጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰፈሩሁ ኢለ ሻም ወቲጃረቱሁ ፊ ማሊ ኸዲጃ። ሰፈሩሁ ኢለ ሻም ነብዩ ሰለላሁ ዐለይሂ ወሰለም ወደ ሻም አገር ስለመጓዛቸው ለንግድ ማለት፣ ወቲጃረቱሁ ፊ ማሊ ኸዲጃ የኸዲጃንም ንብረት በንግድ ማንቀሳቀሳቸውን የሚያሳይ ርዕስ ነው። ወካነት ኸዲጀቱ ቢንት ኹወይሊድ፣ ኸዲጃ የኹወይሊድ ልጅ ረዲየላሁ ዐንሃ ነበረች። من أفضل نساء قريش ከቁረይሽ ሴቶች ውስጥ በጣም ከሁሉ የምትበልጥ ነበረች። شرفا በክብርም ومالا በሀብትም። وكانت ነበረች ኸዲጃ تعطي مالها ገንዘቧን ትሰጥ ነበር፣ للتجار ለነጋዴዎች ትሰጥ ነበር። يتجرون فيه በሷ ብር ይነግዱ ነበር። على أجرة ያው ክፍያ ትከፍላቸው ነበር ደሞዝ። فلما سمعت እንደሰማች عن النبي صلى الله عليه وسلم ስለ አላህ መልእክተኛ እንደሰማች عرضت عليه ለሳቸው አቀረበችላቸው مالها ንብረቷን ليخرج فيه ንብረቷን ይዘው እንዲወጡ إلى الشام ወደ ሻም አገር የኔን ንብረት ይዘህ ሂድና ታጅራ ነግድ አለቻቸው። ወቱዕጥየው ልትሰጣቸው አፍደለ የበለጠ ማ አዕጠትሁ ገይረሁ ለሌሎች ደሞዝተኞች የእሷን ንብረት ስለሚሰሩ ሰዎች ከምሰጠው የበለጠ ለአንተ ከፍልሃለሁኝና የኔን ንብረት አንቀሳቅስልኝ ስራ አለቻቸው። መርሐባ ተቀበሉ። ወኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወጡ። መዓ ጉላሚሃ ከልጇ ጋር ከባሪያዋ ጋር መይሰራ ከሚባለው ባሪያዋ ጋር ኢለ ሻም ወደ ሻም አገር ንብረቷን ይዘው ሄዱ። ፈባዓ ሸጡ፣ ወብታዓ ገዙ፣ ወረበሐ አተረፉ፣ ሪብሐን ትርፍን ዐዚማ ብዙ ትርፍ አተረፉ። በጣም ብዙ አተረፉ። ሌላ ጊዜ ነጋዴዎች የእሷን ንብረት ይዘው የሚሄዱ ነጋዴዎች ከሚያመጡት ገቢ የበለጠ ገቢ ያመጡላት። በጣም ብዙ ትርፍ አትርፎ አመጡላት። ወሐሰለ ፊ ማሊሃ በገንዘቧም ላይ ተገኘ ምን البረከት በረካ ሆነ ንብረቷም ማ ለም يحصل من قبل ከዚህ ቀደም ታይቶ ተከስቶ ማያውቅ በረካ ተገኘ በንብረቷ ውስጥ። ثم رجع إلى مكة ከዚያን ሁሉ ንብረት ይዞ ወደ መካ ተመለሱ። ወአዳ አልአማና አደራቸውን መለሱ። ይሄው ንብረትሽ፣ ይሄው ዋናው፣ ይሄው ትርፉ ብለው ሰጧት። ከዚህም የምንረዳው ምንድነው? እስላም ውስጥ ያለን ትምህርት ምናለ ገንዘብ መቀመጥ የለበትም። ገንዘብ ባንክ ቤት መቀመጥ የለበትም። ገንዘብ መሬት ላይ መቀበር የለበትም። ገንዘብ መስራት አለበት። በጣም መስራት አለበት። መንቀሳቀስ። አንተ ብር ካለ ስራም አለ ብርም አለ አይደል? ብር ለምን ይቀመጣል? ስጥ ለሰው ትርፍ ለጋራ ምናምን በአክሲዮን እዛ እዚህ እዚህ መስራት አለበት። ግብርና ብቻ አይደለም፣ ንግድ ውስጥም ግባ። ምንድነው የሚባለው? ምንድነው ፋብሪካ ውስጥ ግባ። ምን ውስጥም የስራ ዘርፍ ትርፍ የሚያስገኝ ሐላል ከስብ ሁሉ መግባት አለበት። አይ እኔ የስራ ዘርፍ በቃ ታክሲ ብቻ ነው፣ በታክሲ ብቻ አትቆም። ለምን ታክሲ ብቻ ትሆናለህ? ወደ ሸቀጣ ሸቀጥን ግባ፣ ወደ አልባሳትን ግባ፣ መኪና አስመጪና ላኪም ሁን። ንግድ የተባለ ዘርፍ ሁሉ ማንኳኳት አለብን። በብር ካለ አንዳንዱ ራሱ እየሰራ አንዳንዱ በብር ብር መቀመጥ የለበትም። እንደ እስላም ብር መቀመጥ የለበትም። ብር ከተቀመጠ አንድ ያንተ ብር አያድግም። ሁለተኛ በዚህ ብር ሌሎች ነግደው ለአንተም ትርፍ አስገኝተው ለራሳቸው ያድጉበታል። አንተ ብር ማስቀመጥህ ግን ለራሱም አያድግልህም። ሰርቶ የሚያገኙ ሰዎችም እየተራቡ ሰዎች ይራባሉ፣ ይጠማሉ፣ ይቸገራሉ። ብር ጠፍቶ እኮ አይደለም፣ ብሩ አለ፣ ግን የስራ አቅጣጫ የሚቀይስ ጠፍቶ ነው። ስራ የሚያሰራ ጠፍቶ እንጂ ብር ጠፍቶ አይደለም። ስራ አጥ በዛ ይባላል። ስራ አጥ አይኖርም ነበር። ባለው ብር ቢሰራ ስራ አጥ አይኖርም ነበር። ግን ችግሩ ምንድነው? ሰዎች ወደ ስራ ስታሰማራቸው የቅድሙ አማና የለም፣ ታማኝነት የለም። እንካ ሰርተህ ለኔ ይሄን ያክል ገቢ አድርግ፣ ለራስህ ይሄን ያክል ውሰድ ብለህ ብትለው ብሩን ይዞ ጭልጥ ይጠፋል። በቃ አገር ይቀይራል። አላህ ይጠብቀን ከእንዲህ አይነቱ። ካለም አላህ ያጥፋልን፣ አላህ ያስተካክለው፣ አይኖርም ኢንሻአላህ። እና ረሱል ሰለላሁ ዐለይሂ ወሰለም የሰሩት ይሄ ነው። ምንም ብር የላቸውም። ቅድም እንዳየነው ከአባታቸው የወረሱት ነገር የለም፣ ምንም የላቸውም። ግን በቃ የመስራት ፍላጎትና ታማኝነቱ ስለነበራቸው ኸዲጃ ሙሉ ሀብቷን እንካ ነገደ። አየህ ታማኝነት፣ እንካ ስራ በብሬ ታማኝ ሁን እና ተንቀሳቃሽ ሁን እንጂ ብር ይመጣል፣ ብር ይመጣል። ስራ አጥ የበዛው ታማኝ ስለጠፋ ነው። ነጋዴዎች እኮ በማን ላሰራ ብር እኮ ይፈልጋሉ። የብር ጥፍጥና ከድሃና ከሀብት ከባለ ሀብት ማን ጋር ነው የበለጠ ብር የሚጣፍጠው? ባለ ሀብት ነው። ሀብታም የበለጠ በጣም ብር ይጣፍጠዋል። ግን ብሩን አከማችቶ ለምን ታማኝ ሰው አጣ? ታማኝ ሰው ቢያገኝ እንካ ስራ ለም ያመጣለታል ብር። ግን ታማኝ ሰው የለም። ስራ አጥ ነኝ ትላለህ። እስኪ ታማኝ ሁን፣ የአላህ ባሪያ ሁን፣ ንጹህ የአላህ ባሪያ ታማኝ ከሆንክ አላህ ያገናኛቸው። ሁለታችሁን አላህ ያገናኛል። ባለ ሀብቱንና አንተን አላህ ያገናኝና ለአንተም አላህ ይከፍትልሃል፣ ለባለ ሀብቱም ሀብቱን እንዲጨምረት አላህ ያደርጋል። ግን አሁን የጠፋ ምንድነው? ታማኝ የለም። ከገዛ ቤተሰብ ታማኝ ይጠፋል። ከገዛ ቤተሰብ ታማኝ ይጠፋል። ልጆች የአባታችን ንብረት ማውደም፣ ወንድሞች የታላቃችን ንብረት ማውደም፣ በቃ የሆነ ሰው እርስ በርስ መጠፋፋት፣ በቃ እርስ በርስ መጨራረስ፣ ይሄ አደብ አይደለም። ለማንም ለአኺራም አይሆን ለአዱንያም አይሆንምና ታማኝ ከሆን ስራ በደንብ አለ፣ ብርም አለ፣ ርዝቅም አለ። ታማኝ ካልሆን ግን ድህነት ወደኛ ነው የሚሮጠው ነው። ቀጣዩ ነጥብ እንመልከት። ምን ይላል ቀጣዩ ነጥብ? ዘዋጅሁ ሰለላሁ ዐለይሂ ወሰለም ቢኸዲጃ፣ ረሱል ሰለላሁ ዐለይሂ ወሰለም ኸዲጃን ስለ ማግባታቸው ይላል። አያቸው አሁን ታማኝነት አይደለም ብር ምስትም ያመጣል ማለት ነው። ምስትም ያመጣል። ረሱል ሰለላሁ ዐለይሂ ወሰለም ለኸዲጃ ታማኙና ሆነው ስታያቸው ሀብቷን ሰጠች። የበለጠ ደግሞ ስታውቃቸው ራሷንም ሰጠች። ወረአት ኸዲጀቱ ኸዲጃ አየች ምን አልአማነቲ ታማኝነታቸውን ወልበረከቲ በረካውንም አየች። ማ የብሀሩ ልቁሉብ ልብ የሚያዋልል፣ ያ ማ የብሀር ማለት ልብ የሚማርክ የሚያዋልል፣ በቃ እንደው ራሷን መቆጣጠር የሚያስናት ያህል በጣም ተማረከች በሳቸው። ወቀስ ዐለይሃ ባይበልጥ ደግሞ ነገራት ታሪክ ቀስ አለ ተረከላት ማለት ነው። መይሰረቱ የሚባለው ባሪያዋ ተረከላት ማ ረአ ፊ ነቢይ ሰለላሁ ዐለይሂ ወሰለም በነብዩ አብሯቸው ይጓዝ የነበረው በሳቸው ያየውን ነገር በሙሉ ተረከላት። ሚን ከረሚ ሸማኢሊ ሚን ከረሚ ቸርነት አሸማኢሊ የስነ ምግባር የአኽላቅ ቸርነታቸውን ወዑዙበተ ኺላሊ የጓደኛነት ጥፍጥናቸውን ጓደኛው ነው አብሮ ሲሄዱ እንዲህ ይጣፍጣሉ፣ በቃ በጣም ይማርካሉ። ያን ሁሉ ሲነግራት ዩቃሉ ይባላል ወበዕድ አልኸዋሪቂ አንዳንድም ትንግርቶችንም ነግሯታል። ለምሳሌ ምስለ ተድሊል ልመለከይኒ ለሁ መላኢካዎች ለረሱል ሰለላሁ ዐለይሂ ወሰለም ጥላ ያጠልሉላቸው ነበረ። ፊል ሐሪ በፀሐይ ጊዜ መላኢካ ክንፍ ይዘረጋላቸው ነበር፣ እንደ ጥላ ያደርግላቸው ነበር። ያ ሁሉ ተነገራት። ፈሸዓረት ኸዲጀቱ ኸዲጃ አወቀች ወይም ተረዳች ቢነይሊ ቡግየቲሃ ዓላማዋን ያገኘች መሰላት ፊ በሳቸው ይህ ሰው የኔ ዓላማ target ኤን አሁን ያገኘሁት ብላ አለች። እናም فأرسلت إليه ወደ እሳቸው ላከች፣ ወደ ረሱል ሰለላሁ ዐለይሂ ወሰለም إحدى صديقاتها ከጓደኛ ሴቶች ከጓደኞቿ ከሴቶች ውስጥ አንዷን ላከች። تبدي رغبتها ፍላጎቷን እየገለጸች في الزواج به እሳቸውን ማግባት እንደምትፈልግ ለእሳቸው የሚነግር ሴት የምትነግር ሴት ላከችባቸው። ወረዲየ ነቢዩ ሰለላሁ ዐለይሂ ወሰለም ቢዛሊክ የአላህ መልእክተኛ ይህን ሐሳቧን መርሐባ ብለው ተቀበሉ። ከዛ በኋላ ወከለመ አዕማመሁ ለአጎቶቻቸው ነገሩ። ኸዲጃን ማግባት ፈልጋለሁ አሉ እና እጩልኝ አሉ። ፈኸጠቡሃ ለሁ ለረሱል አጎቶቻቸው ሄዶ አጩላት አጯት። ኢላ ዐሚሃ እነሱን ደግሞ ኸዲጃ ጋር አይደለም የሄዱት፣ ኢላ ዐሚሃ አጎቷ ጋር ዐምር ብን አሰድ የሚባል አጎት አለ፣ አጎቷ አለ። ወደዛ ወደ አጎቷ ሂደው ለአጎቷ የወንድምህን ልጅ ለወንድማችን ልጅ ስጠን ብሎ ጠየቁት። መርሐባ ለሱም ፈዘወጀሃ ዐሙሃ ቢነቢይ ሰለላሁ ዐለይሂ ወሰለም አጎቷ ለነብዩ ዳራት። ፊ መሕደር በተገኙበት ሚን በኒ ሃሽም ከሃሽም ቤተሰብም ወሩአሳይ ቁረይሽ የቁረይሽ ባለባቶች በተገኙበት ዐላ ሰዳቅን በጥሎሽ ቀድሩ መጠኑ 20 በክራ 20 ግመል ነበር ጥሎሹ መህሩ ማለት ነው። ወቂለ አንዳንድ ሪዋያ ላይ 6 በከራት 6 ግመል ነው የተሰጠው ነው። ወካነ الذي ألقى خطبة النكاح ኒካው ሲታሰር ኹጥባ ያደረገው ነበር አሉ። ማን ሁወ ዐሙሁ አቡ ጣሊብ ነበር ኹጥባውን የቀራው ኒካው ሲታሰር። ፈሐሚደ አላህ አላህን አመሰገነ ኹጥባ ሲያደርግ፣ ወአስና ዐለይህ አላህን አወደሰ። ثم ከዚያም ዘከረ ጠቀሰ ሸረፈ ነሰቢ የዝምድናን ክብር ማዕረግ ወፈድለ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ትሩፋትን ተናገረ። ثم ذكر ከዛም ጠቀሰ ከሊመተ العقد የኒካሁን ውል ቃል ተናገረና ወበየነ ሰዳቃ ማህሩን ጥሎሽንም ይህን አክል ብሎ ገለጸ። ኒካው በዚህ መልኩ ታሰረ ነው።
እዚህ ጋር አሁን ጥሩ ባህሪ አለው። እዚህ ጋር የኒካው አስተሳሰር አካሄዱ ደስ ይላል። በቃ ወደሽኛል ወድጄሃለሁ ብለው አይደለም ተያይዘው የሄዱት። ወዴት መለሱት ጉዳዩን? ወደ ቤተሰብ። እሳቸው ወደ አጎቶቻቸው መለሱት። አጎቶችም ደግሞ ቀጥታ ወደ እሷ አልሄዱም፣ ወደ አጎቷ ነው የሄዱት። ይህ ነው ጋብቻ ማለት ነው። እስላማዊ ትዳር ማለት ይህ ነው። የሰው ህይወት አኗኗር ማለት ይህ ነው። አንዳንዱን ከተማ ላይ ያለው ነገር የከብት ህይወት አለ። መንገድ ላይ ይተዋወቁና እዛው መንገድ ላይ ጨርሰው ቤት ተከራይተው መኖር ይጀምራሉ። ይህ የከብት ሐያት ነው። የሰው ልጅ ህይወት አይደለም። የሰው ልጅ ህይወት እንዲህ አይኖርም። ሸሪዓ ፍርድ ቤት ወስዶ ምን አውቃል? ሸሪዓ ፍርድ ቤት ምን አውቃል? ሸሪዓው እኮ ሸሪዓ ፍርድ ቤትን ያስቀመጠው አባት ለሌላት ምንም ንካም ያስርላት ለሌላት ቆማ አትቀርም፣ ሸሪዓ ፍርድ ቤት አለ ነው። ለሰለመች ካፊር ነው፣ ቤተሰቦች በሙሉ ካፊር ናቸው። ካፊር ኒካ አያስርም። ለሰለመች ነው ሸሪዓ ፍርድ ቤት። ወላጆቿ ሙጅሪሞች ነው አንድርም ብለው እምቢ ላሏት ለተቸገረች ነው ሸሪዓ ፍርድ ቤት። እንደው ዝም ብሎ መንገድ ላይ ተዋውቆ ሸሪዓ ፍርድ ቤት እንሂድ የሚባል ነገር የለም። የግድ ኒካ የሚያስረው በቤተሰብ ነው፣ ወላጅ ነው፣ ቤተሰብ ነው ኒካ የሚያስረው። በወንዱ በኩል ቤተሰብ የሴቷን ቤተሰብ ተነጋግሮ ነው። ምክንያቱም ዝምድና እኮ ነው የሚቀጠለው። ዘመድ ስለተረሕም ዘመድ የሚባለው ነገር ነው። ተያይዞ ማካሄዱ ዝምድና የሚባል ነገር የለም። ቀረ በቃ የለም ዝምድና፣ አይተዋወቁም። ማን መጣ ማን መጣ ምንም የሚታወቀው ነገር የለም። ይሄ አይደለም ዘመድ። ወዘከረ ሸረፈ ነሰብ ይላል። እንደውም ቢቻል አገራችን ውስጥ አንዳንድ አካባቢ ላይ ያለ ባህል አለ። ልጃችሁ በማን ይወጣል? ልጃችሁ ነው በከሌ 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 ዘር ይወጣል፣ ይጠራል። ዘር 40 50 ዘር ግድ ይጠራል። የእናንተስ ልጅ በማን ትወጣለች? እሷ በከሌ ከከሌ በከሌ በከሌ ዘራ ይዘረዘራል። እንደዚህ በቃ ወይ ለምን አዲስ ቤት እየተገነባ ነው። አዲስ ስልስላ እየተቆራኘ ነው። አዲስ ሰንሰለት እየተሳሰሩ ነው። ምናልባት ሁለት ጎሳ እየተጣበቀ ሊሆን ይችላል። ሁለት ብሔረሰብ እየተያያዘ ሊሆን ይችላል። ስለዚህ በጣም ጠብቆ ነው መያያዝ ያለበት። ጠብቆ ነው እንጂ መያያዝ ያለበት ዝም ብሎ እንደው ውስድ አድርጎ ግብት አይነት ነገር መሆን የለበትም፣ መሆን የለበትም። እንደ ሸሪያ ስለተ ረሂም ትልቅ ቦታ ነው ያለው። ይህ ስለተ ረሂም ትክክል ሆኖ መቀጠል የሚችለው ጋብቻ መስመሩን ሲይዝ ነው። ጋብቻ መስመሩን ከሳተ ስለተ ረሂም መስመሩን ይለቃል። በቃ ስለተ ረሂም የሚባል ነገር ይጠፋል። እና ትኩረት እንድንሰጠው ነው። ሌላው ከዚህ ፈጠራ የምንማረው ጥሎሽ የተሰጠው ጥሎሽ እንደኛ እንደ እስላማዊ ጋብቻ ላይ መህርን እና ጥሎሽ የሚለው ነገር የሚለዩ ሰዎች አሉ። መህር ማለት በአማርኛ ጥሎሽ ማለት ነው። አንዳንድ ሰው የ20,000 ብር የ50,000 ብር ዕቃ ይገዛላትና ኒካው ሲታሰር መህሩ ስንት ነው? 1,000 ብር ይላል። ውሸታ። 50,000 ብር የት ሄደ? የ50,000 ብር ዕቃ ተገዝቶ የለ እንዴ? እሱም መህር ነው፣ መጠቀስ አለበት። የ20,000 ብር ዕቃ ይገዛል፣ የ10,000 ብር ዕቃ ይገዛል፣ የ5,000 ብር ዕቃ ይገዛል። መህር ተብሎ ግን የሚወራው 500 ብር ነው። ለምንድን ነው የሚቀለደው? ያ ሁሉ መህር ነው። ያ ሁሉ መህር ነው። እሷን ልታገባት ፈልገህ ያወጣኸው ወጪ በሙሉ መህር ነው። ጫማው፣ ካልሲው፣ ሁሉም ቀለበቱ፣ ሁሉም ነገር መህር ነው። ይህ ሁሉ መህር ነው። ምን ማለት ነው? ይህ መህር ነው ስል ምን ለማለት ፈልጌ ነው? ምናልባት ጋብቻው ቢፈርስ እና ሳይታሰር ቢቀር የምታስመልሰው 101 ብር ብቻ ነው ወይስ 1,000 ብር ብቻ ነው? የ40,000 ብር ዕቃ መመለስ አለበት። የ40,000 ብር ዕቃ አብሮ መመለስ አለበት። ምናልባት እየኖራችሁ እየኖራችሁ እሷ አንተን አልፈልግም ብላ ኹልዕ ብትጠይቅ፣ አልፈልግም ከአንተ ጋር መኖርበት ብላ ኹልዕ ብትጠይቅ ትችላለች። ግን ለሷ ያወጣኸውን ወጪ በሙሉ መመለስ አለባት። ያ ምንድነው? ዕቃ ሁሉ የገዛው ነገር በሙሉ መመለስ አለበት። እሷን ለማግባት ብለህ ያወጣኸው ወጪ በሙሉ መህር ይባላል። ሰው እኛ ሰው መህር ሲል ብሯን ብቻ ነው መህር የሚለው። አንዳንድ ደግሞ ይላሉ መህሬ ቁርአን ገለች ያ ሺህ ብር ወጪ አስወጥታ ወላሂ ያ ሺህ ብር ወጪ ወጥቷል፣ ልብሱ ወርቁ ሙሉ ተገዝቷል። መህሬ ስንት ይሁን? አይን ቁርአን ነው ትላለች። ማሻአላህ ጨዋ ብለን እናስባለን። ኢንሻአላህ ማለት ንያዋ ጥሩ ሊሆን ይችላል፣ ግን የእውቀት ማነስ ሊሆን ይችላል፣ የግንዛቤ ማነስ ሊሆን ይችላል። ይህም መህር መሆኑን ትወቀው።
ይህም ማህር መሆኑ መታወቅ አለበት። ድሮ ድሮ የነበረው ማህር ግመል ነበር የሚሰጠው፣ መሬት ነበር የሚሰጠው፣ ከብት ነበር የሚሰጠው። በአሁን ጊዜ ያለው ማህር ደግሞ ከዛ በጣም የወረደ ነው። በጣም ትንሽ ነው። 10,000 ብር ምን አላት? ለዛም ሰው ይከራከራል። ምን አላት 10,000 ብር ልልበስባት ብትል እኮ በአንድ ትጨርሰዋለች። በቃ ልብስ አድርጋ ትጨርሰዋለች። ስለዚህ ማህር ከሰጠን ጥሩ ነገር ብንሰጥ ጥሩ ነው። ግን ከአቅም በላይም ደግሞ መሆን የለበትም። ከአቅም በላይም መሆን የለበትም። ከአቅም በታችም መሆን የለበትም። ቀልድ ቀልድ አይሁን። ማህር ለቀልድ መቀመጥ አንዳንዶች ይላሉ ማህሯ ስንት ነው? 100,000 ብር። ኧረ እኛ አንቺን ይሄ እኮ ለክብሩ ያህል ነው እንጂ እኮ አይከፈልም ብሎ የሚሉ አሉ። እንደው ማህሯ 100,000 ብር ተባለ ለማለት ያህል እንጂ አይከፈልም እኮ። አውፉም ልትለው ትችላለች፣ ችግር የለውም ይውሰድ እንጂ ከዛ በኋላ በቃ እያጫወቱ አውፍ አስብላታል። ቀልድ አይደለም። ማህር ማለት ወሳኝ ነገር ነው። እከፍላለሁ ብለህ ነው እንጂ የምትከፍል የምትችለው መናገር አለብህ እንጂ በኋላ አይከፈልም፣ ሲሞት ነው የሚከፈለው፣ ሲፋቱ ነው የሚከፈለው። ይህ ነው መጥፎ አስተሳሰብ አለና ይህ አግባብ አይደለም። መርሐባ። ሌላው ሴት ልጅ ወንድን አግባኝ ብላ መጠየቅ ትችላለች ወይስ አትችልም የሚለው እዚህ ጋር ሊነሳ ይችላል። ዑለማዎች ምን እንደመቻል ይቻላል፣ ግን ክብሩን በጠበቀ ይላሉ፣ ደረጃውን በጠበቀ። ያ ምንድነው? አንቺ አግባኝ ብለሽ የምትጠይቂው ሰው ማን ነው? ማን ነው? የሴትን ክብር የሚያውቅ ሰው ነው? የትዳርን ክብር የሚያውቅ ሰው ነው? ነገ ደግሞ አብራችሁ ስትኖሩ ለምነሽኝ መጣሽ እንጂ መች ፈለኩሽ ብልስ ይሄን ቃል ማይናገር ሰው ነው? ያንቺን ሞራል የሚጠብቅ ሐያ የሚያደርግ ሰው ነው? አንቺ ስለጠየቅሽኝ ሳይሆን አላህ ድሮ ነው ቀድሮታል፣ ባትጠይቅኝም እኔ አንቺን መጠየቅ አይቀርም ነበር አላህ ስለቀደረው ብሎ የሚያምን ሰው ነው ወይስ ሁሌም ለምናኝ ነው የገባሁት እያለ የሚጎርር ሰው ነው? ይሄ የሰውየው ማንነት ይወስነዋል። የሰውየው ማንነት ይወስነዋል እንጂ ለተገኘ ሁሉ አግባኝ ብላ መጠየቅ የለባትም ሴት። ሐያ ሴት በሐያዋ ነው መታወቅ አለባት። በእፍርቱ በሐያው ልትታወቅ ይገባል። እና አትጠይቅ አይባልም፣ ግን የምትጠይቀው እንዲህ አይነት ሰው ሊሆን ይገባል ይላሉ ዑለማዎች። ጀይ ደግሞ በሽማግሌ ነው ራሷ አልጠየቀችም። ኸዲጃ ራሷ ጠየቀች እንዴ? ሽማግሌ ነው የላከችው። የተላከችው ሽማግሌ ደግሞ አሉ ሂዳ አለችው ኸዲጃ አግባኝ እያለችህ ነው አይደለም አለችው። ኸዲጃን ብታገባት ምን ይመስልሃል? ምርጥ ሴት እኮ ነች እሷ እንደዚህ እኔ እነግርልሃለሁ፣ ግዴ እኔ እጨርስልሃለሁ። አንተ ፈቃድ ከምትፈልጋት ከሆነ እኔ እጨርስልሃለሁ፣ እኔ እነግራታለሁ፣ ምንም ችግር የለም። ግን ምን ትመስልሃል? ስሜትን ማነሳሳ ይሄ ጥሩ ደላላ ነው እንጂ በዚህ መልኩ ነው መደለል እንጂ አግባኝ ብላሃለች ተብሎ አይባልም። ለምን የእሷን ክብር መጠበቅ አለባት። ሴት ልጅ ሐያዋ ትልቁ ሐያዋ ነው ይሄ ርዕስ። መርሐባ። ثم هذا الزواج ከዛን ይላል ወደ ቀጣዩ ነጥብ ስንሻገር هذا الزواج ይህ ጋብቻ የተከሰተው بعد رجوعه صلى الله عليه وسلم የአላህ መልእክተኛ ከተመለሱ በኋላ ነው። من الشام ከሻም አገር ከተመለሱ بشهرين وأيام በሁለት ወር ከቀናት ጋር ነበር፣ ሁለት ወር ከምናምን ቀናቶች ነበሩ። وكان عمره እድሜያቸው ነበር ረሱል ሰለላሁ ዐለይሂ ወሰለም እዛ ከዛኔ 25 سنة 25 ዓመታቸው ነበረ። አማ ኸዲጀቱ ኸዲጃ ግን فالأشهر በብዛት የሚታወቀው أن سنها እድሜዋ كانت 40 سنة 40 ዓመቷ ነበረ። وقيل በሌላ ዘገባ 28 سنة 28 ዓመት የሚልም አለ። وقيل በሌላ ዘገባ غير ذلك ሌላም የእድሜ ቁጥር ተጠቅሷል። وكانت ነበረች ኸዲጃ أول መጀመሪያ متزوجة አግብታ ነበር ያገባች ነበረች بعتيق بن عائذ المخزومي የሚባልን ሰው አግብታ ነበር። فمات عنها ሞተባት። فتزوجها أبو هالة التيمي የሚባል ሰው ደግሞ አገባት ከሱ በኋላ። فمات عنها እሱም ሞተ أيضا እንደቀደሙ بعد أن ترك له منها ለሷ ከተወላት በኋላ ولدا ልጅ ወልዶባት ማለት ነው። ثم حرص على زواجها ከዛ በኋላ ኸዲጃን ለማግባት ጓጓ። كبار رؤساء قريش የቁረይሽ ባለባቶች ትላልቆቹ ሊያገቧት ጓጉ።
ሁሉም ይጠይቋታል። ባለሀብቱ ባለስልጣኑ ይጠይቃታል። ፈአበት እምቢ አለች። ሐታ ረጊበት እስክትከጅል ድረስ ፊ ረሱልላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ለማግባት ራሷ እስክትከጅል ድረስ ሁሉንም እምቢ ብላ ነበር። ወተዘወጀት ቢሂ ከዛም የአላህን መልእክተኛ ገባች። ፈሰዒደት ቢሂ ተደሰተች እሳቸውን በማግባቷ ሰዓደተን ደስታን የግቢጡ ዐለይሃ አልአወሉን ወልአኺሩን የድሮዎቹም ቀንተውባታል፣ የአሁኖቹም ቀንተውባታል። የመጀመሪያዎችም የመጨረሻዎችም የቀኑባት የሆነን ህይወት ኖረች ረሱልን አግብታ ኸዲጃ ረዲየላሁ ዐንሃ። ወይ ናም አሁን ከዚህ ደግሞ የምንረዳው ምንድነው? ሴቶች ወንድ አባት ሊሆን ይችላል የሚጠይቀው። አንዳንዴ አባት ሊጠይቅ ይችላል። ወይም ወንድም እህቴን አግባ ልጄን አግባ ብሎ ሊጠይቅህ ይችላል። ወይም ሴቷ ራሷ መታ አግባኝ ብላ ልጠይቅህ ትችላለች። ወይም ሽማግሌ ልካ ልጠይቅህ ትችላለች። መቀበል አለብህ ወይስ የለብህም? አንተ መርሐባ ማታ ሴት እንዴት ታሳፍራለህ? እንደፍራ ጠይቃ እንዴት እንዲህ ትላለህ መባል አለበት ወይስ የለበትም የሚለው ነጥብ እሺ ብለህ ብትቀበል ጥሩ ነው። ትዳር መካበድ የለበትም። በነገራችን ላይ ትዳር መካበድ የለበትም። ዋናው ትዳር ውስጥ መካበድ ያለበት ነጥብ ኢማን ነው። ኢማን አላት ወይስ የላትም? ከዛ ውጭ ያለው ሁሉ ትርፍ ነገር ነው፣ ትርፍ ነው። ዱንያ በባህሪዋ አንድ ደስ ትላለች፣ አንድ ታስከፋለች፣ ትመጣለች፣ ትሄዳለች። ሁሌም ቋሚ ሆኖ ንቅንቅ ሳይል እየጨመረ እንጂ እየቀነሰ መሄድ የሌለበት ኢማን ብቻ ነው። ኢማን ነው ሁሌ ማደግ አለበት። ዱንያ ይወጣል ይወርዳል፣ ጤና አለ፣ በሽታ አለ፣ ደስታ አለ፣ ሀዘን አለ፣ ሁሉም ወጣትነት አለ፣ እርጅናም አለ፣ አካለ ጎዶሎ መሆን አለ፣ ብዙ ነገር ይገለባበጣል በዱንያ ሐያት ላይ። ስለዚህ መልክን ምናምን እድሜ ቦታ ሊሰጠው አይገባም። ቦታ መሰጠት አለበት ኢማን። ለምን አብሮ ወደ አኼራ ስለሚሸጋገር የአኼራን ህይወት የሚገነባ ነገር ስለሆነ እዛ ላይ መተኮር አለበት ነው። ያም ሆኖ ግን ካላጀበች በውስጥ ካልተቀበለ በግድ አግባት አትባል። ስለጠየቀች ብቻ በግድ አግባት አትባልም። በአንድ ወቅት አንድ ሴት ረሱል ጋር ሰለላሁ ዐለይሂ ወሰለም መጣ፣ እንዲሁ መጣ፣ የአላህ መልእክተኛ ሆይ ራሴን ለእርሶ ጀባ ብያለሁ አለቻቸው። ቀና ብሎ አዩአትና ጎንበስ አሉ። አብሯቸው የነበሩ ሰሃቦች ውስጥ አንዱ አለመፈለጋቸውን አወቀና ለኔ ዳሩኝ አላቸው። ወዲያውኑ ምን አለ አሉት። ምንም የለኝም አለ። ምንም የለኝም። አስቲ ቤት ፈልግ፣ የሆነ ነገር ፈልግ፣ የሆነ ንብረት ፈልግ። ሄዶም መጣ። ምን አገኘ? ምንም ነገር የለም አለ። የውጭ ሽርጥ አለችኝ፣ እቆርጣትና ግማሿን እኔ ለብሳለሁ፣ ግማሿን እሷ ትለብሳለች አለ። ከዛ ነው ሰው የቀራው ቁርአን አለው። አዎ ሱረቱል በቀራ ቀርቻለሁ። ታቀራታለህ? አዎ እቀራታለሁ አለ። በቃ ሱረቱል በቀራን እንድታቀራት ማህሯ እሱ እንዲሆን ብለው አጋቧቸው። በቃ እዛው ማለት ነው። እዛው ዳሩ ያለ መርሐባ እዛው አገባ። ሳንግባባ ሳንተዋወቅ ምናምን የለም፣ ሳንጠናና ምናምን ብን ነገር የለም። ረሱል ባሁን አልፈለጉም አልፈለጉም ተውት ነው። ካልፈለክ በግድ አግባ ተብለህ መያዝ አግባብ አይደለም። ለምን በኋላ መበዳደር ይመጣል። ወይ ትበድላታለህ ወይ ትበድልሃለች እና መዘላለም ሊመጣ ስለሚችል መፈቃቀዱ ውስጥ ፈቃደኛ መሆኑ ጥሩ ነው። ፍቅር የሚባለው ነገር ግን ከጋብቻ በኋላ እንጂ በፊት አይመጣም። ከጋብቻ በፊት ያለ ፍቅር ወንጀል ነው። ከጋብቻ በኋላ ነው የሚመጣው። መርሐበን። ስለዚህ እምቢ ብትል ወንጀል ይሆንብሃል አይባልም ነው። እንዲሁም ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ልጁን ሐፍሳን ለአቡበክር ስዲቅ ልጄን ሐፍሳን አግባ ብሎ ጠየቁ። ዝም አለ። ከዛም ለዑስማንም አቀረቡ፣ ዝም አለ። በጣም ተቀየሙ ዑመር ረዲየላሁ ዐንሁ። ልጅ የኔን ልጅ አግባ ብዬ ጠይቄ ዝም ይለኛል? በጣም ተሰማቸው ዑመር። በኋላ ነብዩ ሰለላሁ ዐለይሂ ወሰለም አገቧት። ነብዩ ካገቧት በኋላ ዑመርም ተናገረ። በጣም የተቀየምኳቸው እዛን ጊዜ አለ። እኛም እኮ በጣም ፈልገን ነበር፣ ግን ነብዩ ሲጠቅ እሷን ስም ሲያነሱ ስለሰማን ነው ዝም ያልነው እንጂ ጠልተናት አይደለም። ነብዩ እሷን ስም ያነሱ ነበረ። አይ በቃ እሷ አይፈልጓት አይቀርም ብለን ሐያ አድርገን ወደ ኋላ ያልነው አላህ የተሻለው አደረገላት አሉ። ስለዚህ ያው ቅር ሊለው ይችላል ሰው ልጄን እህቴን ምና እንደዚህ አቅርቦልህ እምቢ ስትለው ቅር ሊለው ይችላል። ብታገባ ጥሩ ነው።
ቅር ባይሰኝ ሰው ደግሞ ቅር ባትሰኝም ጥሩ ነው። አንተ አቅራቢ አንተ ከሆንክ ቅር መሰኘት የለብህም። አላህ ከቀደረው ሰበቡን ማድረስ ጥሩ ነው። አላህ ከቀደረው ይሆናል፣ ካልቀደረው አይሆንም። መርሐባ። ወህየ እሷ እድሜዋ ደግሞ ተመልከቱ። በጣም ማሻአላህ የሚያስብል ደግሞ እድሜዋ ነው። አሁን የኸዲጃ እድሜ ረዲየላሁ ዐንሃ 40 ዓመት፣ እሳቸው 25 ዓመት። እስኪ አንተ ብትሆን ታደርገዋለህ? እስኪ ራስህን አስብ። የሚያደርጉ አሉ፣ የለም አይባልም። የአላህ ባሪያዎች አሉ፣ የሚያደርጉ አሉ። የ50 ዓመት ሴትም ያገቡ አሉ። ነብዩ ሰለላሁ ዐለይሂ ወሰለም እኮ ኸዲጃ ከሞተች በኋላ መጀመሪያ ያገቡት ሰውዳን ነው። ሲያገቧት እድሜዋ 55 ዓመት ነው። ሁለተኛ ሚስታቸው እንኳን ልጃገረድ አይደለችም። ከ55 ዓመት ባልቴት የሚያገቡት በሁለተኛ ኸዲጃ ከሞተችም በኋላ፣ ከዛ በኋላ ነው አይሻን ያገቡት ረሱል ሰለላሁ ዐለይሂ ወሰለም። ናም እና እድሜውም አይደለም ወሳኙ ነገር፣ አኽላቅ ነው፣ ስነ ምግባር ነው፣ ባህሪ ነው እንጂ ኢማን ነው ትልቁ ነጥብ ነው። ሌላው ከዚህ ታሪክ የምንማረው ትምህርት አንዳንድ ሰዎች በተለይ ምዕራባውያን ረሱሉ ሰለላሁ ዐለይሂ ወሰለም በጣም ሴት የሚወዱ በጣም ይሏቸዋል። አዎ ሴት ይወዳሉ። ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ተናግረው حبب إلي من دنياكم ثلاثة፣ ከአዱንያ ውስጥ ሶስት ነገር አላህ የሶስት ነገር ፍቅር አላህ ጥሎብኛል አለ። አንደኛው አሉ የሰላት ፍቅር፣ ሁለተኛው ሽቶ፣ ሶስተኛው ሴት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ወንድ ሴትን ይወዳል። ማንኛውም ወንድ ሴት ያፈቅራል። زين للناس حب الشهوات من النساء። ማንኛውም ሰው ማንኛውም ወንድ ሴት አይጠግብም። የዓለም ሴቶች በሙሉ የአንተ ሚስት ናቸው ቢባሉ ደስ ይለዋል። ባያውቃቸው ማለት ነው፣ እንደው ባያውቃቸው በባህሪው ማለት ነው፣ በባህሪው። ሆኖም ግን ረሱል ሰለላሁ ዐለይሂ ወሰለም ሴተኛ አልነበሩም። ለስሜታቸው ተገዢ በፍጹም አልነበሩም። በፍጹም ስሜታዊ አልነበሩም። ስሜታዊ ቢሆኑ ኖሮ ሲጀመር የ40 ዓመት ሴት አያገቡ ነበር አይደል እንዴ? የ40 ዓመት ሴት ያገባል እንደ ስሜተኛ ሰው? አያገባም። ሁሌም ልጅ ልጇን ነበር የሚፈልግ የነበረው። የ40 ዓመት ሴት ማግባታቸው ለዛውም ደግሞ ከዛ በፊት ሁለት ባለጌታ የፈታች ልጅ ያላት አያደርጉትም ነበር። ግን የቁም ነገር የዓላማ ሰው እንጂ ስሜታዊ አልነበሩ። እሷም ከሞተች በኋላ ያገቡት ሰውዳ ነው፣ ባለ 55 ዓመት እድሜ። አሁንም ስሜታዊ አይደለም። እና አንዳንድ ሰዎች ምዕራባዊ የሚያወጡት ወሬ አለ እና ይሄ ጥሩ መከላከያ ይሆናል። ይሄን ታሪክ መርሳት የለም። ውሸታሞች እንዳላችሁማ ቢሆን ኖሮ የ40 ዓመት ሴት ባላገቡ ነበር። እሷም ከሞተች በኋላ የ55 ዓመት ሴት ሰውዳን ባላገቡ ነበር ነው ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ያገባቸው ሴቶች በሙሉ በምክንያት ነው። በሙሉ በምክንያት ነው። እናታችን አይሻ ብቻ ናቸው ባል ያላገቡ። ከዛ ሁሉም አግብቶ የፈታ ወይ የሞተበት ወዘተ ነው እንጂ ባል ያላገባች ልጃገረድ እናታችን አይሻ ብቻ ናቸው። እና ነብዩ ሰለላሁ ዐለይሂ ወሰለም ለሴቶች ያዝኑ ነበረ፣ ለሴቶች ይንከባከቡ ነበረ። ስለ ሴቶች ብዙ ክብር ደረጃ ብዙ ተናግረዋል። መርሐባ። ወህየ እሷ እናታችን ኸዲጃ ማለት ነው አወሉ አዝዋጅህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ምስቶች ውስጥ የመጀመሪያ ምስታቸው ነች። ለም የተዘወጅ ዐለይሃ በሷ ላይ አላገቡም፣ ገይረሃ ሌላ አላመጡባትም፣ ሐታ ማተት እስክትሞት ድረስ ሌላ አላገቡም። ለምን? ከሞተች በኋላ በቃ ብዙ አገቡ። እሷ ከሞተች በኋላ ብዙ ሴቶች አግብተዋል። በሐያት ያለች ግን አንድም ሌላ ሴት አላገቡም። ምንድነው ሲባል ለኸዲጃ የነበራቸው ፍቅር መሐባ፣ አንድ ለኸዲጃ የነበራቸው ክብር። ያው ሴቶች ሌላ ስታመጣባቸው ምንም እንኳን የተለመደ በሆነበት ማህበረሰብ ውስጥ ቢሆንም እንኳን ትንሽ ቅር ነገር ሊሰማቸው ይችላል። ኸዲጃን ቅር ላለማሰኘት ነው። አይ ነብዩ ከዛ በኋላ ሌሎችም ለምን ቅር አሰኙ የሚል ነገር ሊመጣም ይችላል። ይህም ዋናው ምክንያት ላይሆን ይችላል። ግን አላደረጉትም። ነብዩ ሰለላሁ ዐለይሂ ወሰለም እሷ ከሞተች በኋላ አገቡ። ከዛ ሌሎችን በተከታታይ አግብተዋል። ወኩሉ አውላዲሂ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ልጆች በሙሉ ሚንሃ ከኸዲጃ ነው አላህ ልጅ የሰጣቸው። ኢላ ኢብራሂም ኢብራሂም ሲቀር ፈኢነሁ እሱ ኢብራሂም ሚን ማርየት አልቅብጥያ ከማርየት አልቅብጥያ ነው የተወለደው ኢብራሂም። ማርየት አልቅብጥያ ማለት ባሪያ ነች፣ ባሪያ የነበረች ነች። ያው ነፃ ወጥታለች እና በሰራተኛነት የነበረች ነች። ከሷ ነው የወለዱት ነብዩ ሰለላሁ ዐለይሂ ወሰለም ኢብራሂምን። ሌላው ከሌሎች ሚስቶቻቸው አላህ ልጅ አልሰጣቸውም።
የአላህ ቀድር ነው፣ የአላህ ቀድር ነው። እንደገና ምን ይላል? አውላዱሁ ሰለላሁ ዐለይሂ ወሰለም ምን እና ነብዩ ሰለላሁ ዐለይሂ ወሰለም ነበረ ስለ ኸዲጃ ሲናገሩ እናታችን አይሻ ረዲየላሁ ዐንሃ ኸዲጃን በአይን እንኳን አላየችም። ኸዲጃን በአይን እንኳን አልተገናኙም፣ በሐያት አልተገናኙም። ግን ሁሌ ነብዩ ሰለላሁ ዐለይሂ ወሰለም ኸዲጃ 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 ነው የሚሉት። በቃ የሆነ የሚወዱት ነገር ምላስ ላይ አይጠፋም አይደለ? ሁሌ ኸዲጃ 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 ይላሉ። እና ምን ትላቸው ነበረ? ምንድነው አንተ ውልቺ አሮጊት ሁልጊዜ ኸዲጃ ከሷ የተሻለች ወጣት ልጃገረድ አላህ ሰጥቶ የለ እንዴ ብላ ስትላቸው አላህ እኮ ፍቅሯን ጥሎብኛል ይሉ ነበር። በጣም ነው የምወዳት። ከሞተች ከስንት ጊዜ በኋላ ማለት በጣም ነው የምወዳት። ለምን ምክንያቱም ይሉ ነበረ። አንደኛ ሰው ሁሉ ሲያሸሸኝ ሲያርቀኝ ሲሸሸኝ ሲርቀኝ እሷ አቀረበችኝ። ሰው ሁሉ አይንን ላፈር ባለም ጊዜ ከጎኔ የቆመች እሷ ነች። ድሃ ሁኜ በችግር ባለሁበት ሰዓት ሀብቷን ሰጣኝ። በእሷ ሀብት ነው እስላምን የገነባሁት። ሀብቷን ሰጠችኝ፣ ራሷን ሰጠችኝ። ደግሞ ልጆች አላህ ሰጠኝ በሷ፣ የልጆቼ እናት ነች። እንዴት አድርጌ የእሷን ፍቅር ከቀልቤ ይውጣ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። በቃ ማይቀየር ነው ማለት ነው። ከአላህም ዘንድ ሰላምታ ይመጣላት ነች። ጅብሪል መጣና ለኸዲጃ ንገራት አላህ ሰላም ይልሻል። አላሁ አክበር፣ አላሁ አክበር። ከአላህ ሰላምታ ለኸዲጃ ጀነት ውስጥ ጀነት ቤት ውስጥ ቤት አለሽ የወርቅ የምን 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 አበሽራት የተባለላት ነች ኸዲጃ ረዲየላሁ ዐንሃ። እና አህም ሸይ አላህ ከሷም ጋር በጀነት አላህ ይሰብስበን። ረዲየላሁ ዐንሃ ወአርዳሃ። አውላዱሁ ሰለላሁ ዐለይሂ ወሰለም ሚን ኸዲጃ፣ የነብዩ ሰለላሁ ዐለይሂ ወሰለም ልጆች ከኸዲጃ የተወለዱ ይለናል። ኢንሻአላህ እነዚህን እና ቀጣይ ርዕሶችን በተመለከተ በቀጣይ ፕሮግራማችን ላይ ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።